Naseeha Islamic Media. Naseeha Islamic Media. Subscribe.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ትውልድ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለክርስቲያን ወገኖቼ ሰላም ጤና ስጥልኝ። እንደምን አላችሁ? ክቡራትና ክቡራን ከላይ ሰላም አሌይኩም አላችሁ። ወአሌይኩም ሰላም ወረህመቱላሂ ተዓላ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የአገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሹክር። አንድ ነገር እነግራችኋለሁ። ወላሂ ሞት የሁሉም ቤት ያንኳኳል። ታውቃላችሁ አይደል? ሞት የኔ ቤት ብቻ አይደለም ያንኳኳ። እኔ በምናገረው ነገር አባቴ ሊወቀስም አይገባም። ታውቃላችሁ። አንቺ እንትን ስላልሽ አባትሽን አጣሽ። ወላሂ ኩሉ ነፍሲ ዛኢቀተል መውት፣ ሁሉም ሞትን ቀማሽ ነው። እያንዳንድ ሁሉም ይሞታል። ቢቀሩ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው እዚህ ዱንያ ላይ ቀሩ ነበረ። ግን አንዳንድ ሰዎች አላችሁ ልብን የምታደሙ፣ ልብን የምታሳምሙ ታውቃላችሁ። ግን አባቴ ልንገራችሁ ለእኔ ምን እንደሆነ ታውቃላችሁ። ቤት ያለ ምሰሶ አይቆምም አይደል? አባት ምንም ቢሆን ድሃም ቢሆን አባት አባት ነው። ማንም ማንንም አይተኩለትም፣ ማንንም አያመጡለትም። ግን ልብ የምታቆስሉ ሰዎች አላችሁ፣ ፈጣሪያችሁ ማትፈሩ። ግን ታውቃላችሁ የማንም ቤት ሞት የማንም ቤት ያንኳኳል። ግን አንድ ነገር ልንገራችሁ፣ እኔ ለአባቴ አላህ በጀነተል ፊርዶስ ያስቀምጥልኝ፣ የሰሃባዎች ጎረቤት ያድርግልኝ፣ የደጋግ ባሪያዎች ጎን ያድርግልኝ። እኔ ለአባቴ ምንም እንትን ያልኩት ነገር የለም። በእርግጥ የእናትና አባት ከፍላችሁ አትጨርሱትም። ታውቃላችሁ አይደል? የእናትና አባት ከፍሎ አይጨረስም። ለአባቴ በአቅሜ ግን አድርጌያለሁ። አላሳዘነኝም። ብሬም አልሳሰውም። የቻልኩትን ሁሉ አድርጌያለሁ። ግን ገና አሁንም ማድረግ የምፈልገው ነገር ግን ለሱ የሚጠቅማቸው ነገሮች አደርግለታለሁ። እንኳንም አዘንሽ ወላሂ ሰብር አደርጋለሁ። ኢነላሃ ማአሳቢሪን፣ አላህም ከሰብረኞች ጋር ነው። ግን ልንገራችሁ አባት የሌለው ብዙ ነገር እንትን ይለዋል።
አባት የሌለው ብዙ ነገር የሌለው ብዙ ነገር እንትን ይለዋል። ታውቃላችሁ አይደል? የኔ አባት አልሞተም አለ። አልሞተም የምላችሁም እንደውን ታውቃላችሁ። ወልዶ ዘር ተክቶ ሂዷል። ዘር ተክቶ ሂዷል። ዘር ሳይተካ የሄደ ስንት አለ። ሞት እያንዳንዳችሁ ቤት ያንኳኳል። የሰው ልብ የምታደሙ እስኪ እያንዳንዳችሁ ስደት ላይ ያላችሁ እኔ ላይ የደረሰው ግን ለማናችሁም አልመኝም። እኔ ሞትን ለማንም አልመኝም። አይደለም ለእናት ለአባት ቀርቶ እኔ ለማንም ሞትን አልመኝም። ግን አንዳንዴ ማስተዋልን ይስጣችሁ፣ ማሰቢያን ይስጣችሁ። ታውቃላችሁ እኔ አባቴ ግን ስለ አባቴ ምን ልንገራችሁ? ስለ ራሴ አባት ምን እንድነግራችሁ ትፈልጋላችሁ? እስኪ ስደት ላይ ያላችሁት ወንድሞች ግን እኔ እዚህ ጋር ወጥቼ በማወራው የኔ አባት ወደ አኺራ የሄደ ይመስላችኋል? ንገሩኝ እስኪ። እኔ እዚህ ጋር ወጥቼ በማወራው ነገር ወደ አኺራ የኔ አባት አልሄደም። የኔ አባት የሄደ አላህ በቀደረው አላህ በጻፈው ሲወለድ እንትን ባለለት ሰዓት ነው የሄደ። ስንቱ ሳይታጠብ ሳይከፈን በአንድ ጉድጓድ ሰብስቦ የሚቀብሩት አለ አይደል እንዴ? የኔ አባት ተከፍኖ በስነ ስርዓት ታጥቦ ዑለማ ሰግዶበት የተቀበረው አባቴ እኔ ባወራሁት እዚህ ጋር ዘረኝነት ስለ ዘረኝነት ሰብኪ ነበረ። ብዙ የምታወሩ አላችሁ። እስኪ አሁን ታውቃላችሁ የሀገሬ ልጆች፣ አባት እኮ ምሰሶ ነው። ቤት ያለ ምሰሶ ይቀመጣል? አባት ምሰሶ ነው። አንድ ቤት ያለ ምሰሶ አይቀመጥም። አንድ ቤት ልስራ ብትሉ ግን ምሰሶ ያስፈልገዋል። ታውቃላችሁ። ግን የኔ አባት እኔ ባወራሁት እዚህ ጋር ወጥቼ በማወራው ነገር ግን ወደ አኺራ አልሄድም። አላህ ያሻውን ይሰጣል፣ ያሻውን ያስቀምጣል። አንዱን ከፍ ያደርጋል፣ አንዱ ዝቅ ያደርጋል፣ አንዱ የበታች ያ ነው። ግን የኔም አባት ሲፈጠር ቀደረ አላህ፣ አላህ የቀደረለት ቀን በቀደረለት ሰዓት ወደ አኺራ ሄዷል። ሁላችንም ወደ አኺራ ሀጆች ነን። ያዞ እምባ ነው የምታለቅሽም ያላችሁኝ አላችሁ። አላለቅስም። ለአባቴ እምባ አይጠቅመው። ማለቅስ መስሏል። ግን የምላችሁ ነገር ቢኖር አንዳንዴ የሆነ ከልብ የእውነት መርዛም የሆናችሁ ሰዎች አላችሁ። በሆነ ነገር ግን ተወቃሽ የምታደርጉ፣ የሆነ ነገር እንትን ባላችሁ ሰዓት ግን ያን እሱ ባደረገ ያንን ነገር ያደረገ አድርጎ ወይም ደግሞ በሱ እኔ አሁን የተናገራችሁ ሰዎች ምንድን ነው ስለ ዘረኝነት ትሰብኪ ነበረ። አባቴ እኔ ስለ ዘረኝነት በሰበኩት ወደ አኼራ የሄደ አድርጋችሁ የምታደርጉ ሰዎች አላችሁ። ያ ሱብሃንአላህ። በዚህ አጋጣሚ አሁንም አንድ ነገር አስታውሳችኋለሁ። አሁንም አባቴን የተመኘለትን አላህ በጀነተል ፊርዶስ ያስቀምጥልኝ። አባቴን እኔ የማወራለትን ነገር ሲጓጓ እንደነበረ ሳያይ ሄዷል። ያንን ስራ ግን እንደምቀጥል እወቁ። ታውቃላችሁ፣ ነጻነት እየፈለገ ፍትህ እየፈለገ የነጻነትን መንገድ ሳያየው ግን ወደ አኼራ ሄዷል። ያቺ አኼራ ያቺ ቤት ግን ሁላችንም እንሄዳለን። ሁሉም ሀጅ ነው። አባቴን የጓጓለትን ነገር ቀጥለዋለሁ። ተበድያለሁ ማለት ዘረኝነት አይደለም። ተገፍቻለሁ ማለት ዘረኝነት አይደለም። ዘረኝነት ምን እንደሆነ ልንገራችሁ። እኔ ከእናንተ በልጣለሁ ካልኩኝ ያ ነው ዘረኝነት። ዘረኝነት ጥንብ ናት የምትሉ ከሆነ አዎ ዘረኝና ጥንብ ናት ብለዋል ነቢያችን። በዘራችሁ አትፎካከሩ ብለዋል ሰለላሁ ዐለይሂ ወሰለም። የኔ ዘር ከአንተ ዘር ይበልጣል አትበል ነው ያሉት። ተበድያለሁ፣ ተገፍቻለሁ የሚለው ዘረኝነትን አድርጎ እንትን ያሉ ከሆነ አዎ ተግባባን። ተግባባን። ስለዚህ አባቴን የጓጓለት ነገር አሁንም እቀጥላለሁ። አሁንም ወጥቼ አወራለሁ።
እኔ አዝኜ በተቀመጥኩበት አባቴ ግን እኔ ባዘንኩበት አባቴ ተደሳች አይሆንም። አላህ ቢያስጨንቀው እንጂ። ስለዚህ አንድ ሰው ያልበላውን ቦታ ከሚያክ፣ ያላሰበውን ቦታ አንተ ከምትሉ አስባችሁ አረማምዳችሁ ተናገሩ። ስንት ሳይታጠብ ሳይከፈን በአንድ ጉድጓድ የሚጨምር ስንት አለ። ሳይሰገድበት የሚሞት ስንት አለ። ስንት ቀን ሬሳው ደርቆ፣ ስንት ቀን ሰው ሳያየው ጫካ ላይ ተቆራርጦ የሚጣል ስንት አለ። ግን አንዳንድ ላፋችሁ ዚብ የሌላችሁ፣ የምታደርጉትን ጠንቅቃችሁ የማታውቁ፣ የምትሰሩትም ለይታችሁ የማታውቁ ሰዎች አላችሁ። አባቴ ያለ ወላሂ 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 ሱብሃነላህ፣ አባቴ ያለ የማይካደው ቦታ ሀቅ ቦታ ነው ያለ። እኔ ባወራሁት፣ እኔ ወጥቼ እዚህ ጋር በምናገረው ነገር አባቴን ተወቃሽ የምታደርጉ ሰዎች ካላችሁ ወላሂ አላህ ሱብሓነሁ ወተዓላ እሱ ጋር እንዲጠራችሁ አላህን እማጸነዋለሁ። እኔን ግን እንደፈለጋችሁ መውቀስ እንደፈለጋችሁ ማድረግ ትችላላችሁ። አባቴ ግን ማንም ማንንም የማይቀር ቦታ ሀቅ ቦታ ነው ያለ። ሀቅ ቦታ ኩሉ ነፍሲ ዛኢቀተል ሞት፣ የማይካድ ሀቅ፣ ማንም የማይቀረው ቦታ ነው ያለ ማለት ነው። አላህ ዘንድ ነው ያለ። ዱንያ ላይ የሰራቸው መልካም ስራዎች ከሱ ጋር አብረው መልካም ስራዎቹም መጥፎ ስራዎቹም በህይወት እስትንፋሱ እስካለች ድረስ ይመዘገባሉ። እስትንፋሱ ስትቋረጥ ደግሞ ሀይረ ስራውም ጥሩ ስራውም ከሱ ጋር ይሄኔ እዚህ ህይወት እስካለ ድረስ ግን መላይካዎች ሲመዘግቡት የቆየውን አሁን ደግሞ እኔ በማደርገው ነገር ግን እኔ ራሴ ነኝ የምወቀሰው። በእኔ መጣ አባቴን ተወቃሽ የምታደርጉ ሰዎች ካላችሁ ወላሂ መቼም አውፉ አልላችሁ። አላህንም እማጸነዋለሁ እኔ ላይ ያለው ቁስል እናንተ ጋር እንዲደርስ ታውቃላችሁ። ግን የእኔ አባት አልሞተም የምላችሁ እንደሆነ ታውቃላችሁ። ዘር ተክቶ ሂዷል። አሁንም አላህ ስብሓነሁ ወተዓላ መልካም ፍቃዱ ከሆነ ለአባቴ የሚጠቅማቸው ነገሮች ማድረግ እችላለሁ፣ እቀጥለዋለሁ። እኔ አባቴ የሚያደርጋቸው መልካም ስራዎች ሁሉ እኔ እቀጥላቸዋለሁ። ምክንያቱም እኔ የእሱ ደም ነኝ። እዛ ለሱ የሚጠቅማቸው ነገሮች የቲሞችን በመንከባከብ ለሚጠቅመው ለምስኪን የሚጠቅመው ነገሮች እኔ ሀዝኜ ሳይሆን ለሱ የሚጠቅማቸው ነገሮች እኔ አቅሜ በፈቀደ ሁሉ ማድረግ እችላለሁ። ግን እኔ አባቴ አልሞተም፣ እኔን ተክቶ ሂዷል። ሌሎቹም እህቶቼም አሉ፣ ወንድሞቼም አሉ። እሱ የሚሰራቸው ስራዎች እንቀጥላችኋለን ቢኢዝኒላሂ ተዓላ። ግን አባቴ ሙቷል ብዬ ደግሞ ማውራት የምፈልገውን ነገር ደግሞ ከማውራት ወደኋላ አልልም። እስከ መቼ አባቴን የጓጓለትን ነገር ግን ሳያየው ሂደዋል። እኔም ሳላየው ሊሄድ ይችላል። ስራዬን ግን አላቆምም። የምነግራችሁ ነገር ቢኖር፣ የማሳስባችሁ ነገር ቢኖር ምንድን ነው? ሰዓዳ፣ አንቺ እርኩስ አውሬ፣ አንቺም አባትሽን ይውሰድብሽና እንደኔ እርር በይ። የኔ አባት የሄደበት ቦታ ያንቺም አባት ይውሰድብሽ፣ እርር በይ። እሺ አንቺ እርኩስ ዲቃላ። አንቺ ለነገሩ እኔ ከአባትም ነው የተወለድኩኝ። አንቺ ዲቃላ ነሽ፣ አባት ራሱ የለሽም። አሳደገ የበደለ ኬት አባሽ ዲቃላ ነሽ አንቺ። ተግባባን? ስለዚህ አባቴ እንደሆነ አልሞተም አለ። ግን ሞት ደግሞ ለማንም የማይቀር ነው። ለማንም የማይቀር ሞት፣ ሰከራተል ሞት ቢልሐቅ፣ ኩሉ ነፍሲ ዛኢቀተል መውት። ሞት የሰው ልጅ ሞትን ቀማሽ ናት። እያንዳንድክ ትንሽም ሆንክ ትልቅ፣ ወፍራምም ሁን ቀጭን፣ ደሃም ሁን ሀብታም ትገባታለህ፣ እንገባታለን። የቅደም ተከተል ጉዳይ ነው። ተግባባን? እኔ ባወራሁት አባቴ ተወቃሽ የምታደርጉት ከሆነ፣ አባቴ የምትወቅሱት ከሆነ፣ አባቴ መይት ነው። አባቴን አድርጊም ብሎም አያውቅም። ለሰው ልጅ ተንኮልም አያውቅም፣ አድርጎም አያውቅም። ወላሂ አባቴ ስለ እኔ አባት የኔ አባት በአካል የሚያውቁ ሰዎች አባቴ ስጋው ከኔ ጋር ቢለይም በአካል ባላየውም ስራዎቹ ግን አይቆሙም። ስሙን አይሞትም፣ ስራዎቹ አይሞቱም። እሱ የሚሰራቸው ስራዎች መልካም ስራዎች እኔ እቀጥላቸዋለሁ። አባቴ በስጋ ነው የተለየኝ፣ በአካል ነው የተለየኝ እንጂ ወላሂ ስራዎቹ ከኔ ጋር አሉ። እሱ የሰራቸው መልካም ስራዎቹ እኔ እቀጥላቸዋለሁ። ወለደ ሳሌህ የሚባለው ለዚህ ነው። መልካም ስራዎችን አባቴ መልካም ስራዎች ይሰራ ነበር። መልካም ስራው ይቀበለው፣ መጥፎ ስራው ደግሞ አላህ ይቅር ይበለው። መልካም ስራዎች እሱ የጀመራቸው መልካም ስራዎች እኔ እቀጥላቸዋለሁ። ግን አባቴን ተወቃሽ የምታደርጉ ሰዎች፣ እኔ በሰራኋቸው ስራዎች አባቴ ተወቃሽ የምታደርጉ ካላችሁ ወላሂ ወላሂ መቼም አፉ አይደላችሁ። አባቴ ግን የማይቀረው ቦታ ማንም ቢሄድ እንትን የማይለው ቦታ ነው ያለው። ማንም የማይቀረው ቦታ ነው ያለ አባቴ። እና እኔ በሰራኋቸው ስራዎች አባቴ ተወቃሽ እንዳታደርጉ። እኔን የፈለገ ነገር ማድረግ ትችላላችሁ። ስለዚህ ሞት ለማንም የማይቀር ትልቅ ዕዳ ነው።
ለማንም የማይቀር ሞት ለሁሉም ሰው በቅደም ተከተል የሚሄድ ለሁሉም ሰው የማይቀርለት ትልቅ ዕዳ ነው። የማይቀር ዕዳ ነው። ይህንን እወቁ። ግን አባቴ የሄደ እኔ ባረኳቸው ነገሮች አይደለም። ተግባባን። ስለዚህ እኔ ባረኳቸው ነገሮች፣ እኔ በተናገርኳቸው ነገሮች አባቴ ተወቃሽ የምታደርጉ ሰዎች ካላችሁ ወላሂ ወላሂ ሱም ወላሂ አውፉ አልላችሁም። እኔ መቼም አውፉ አልላችሁ። አላህም አውፉ አይበላችሁ። እኔን እንደፈለገ ማድረግ ትችላላችሁ። አባቴን ግን ማንሳት አይቻልም። የአባቴ ስም በመጥፎ ማንሳት አይቻልም። አባቴ አንድም ቀን ለሰው ልጅ መጥፎ ውሎ አያውቅም። አንድም ቀን፣ አንድም ቀን። ስለዚህ አባቴ ተወቃሽ የምታደርጉ ከሆነ እናንተም እሱ ሄደበት ቦታ ሂዱ ነው የምላችሁ። አፉም አልላችሁ። ይሄ ነው የምላችሁ።